ይህ IF 1976 የተባለ የሚዛን አይነት ሲሆን packaging ወይም አስተሻሸጉ ይህንን ይመስላል። በዚህ ውስጥ ታሽጎ ነው የሚመጣልን። እንግዲህ ከዚህ ውስጥ ሲወጣ ምን እንደሚመስል እናያለን። ልክ ከዚህ ውስጥ ሲወጣ የምናገኘው ነገር ምንድን ነው? ይህን ይመስላል ማለት ነው። ሚዛኑ ከ packaging ኡ ከወጣ በኋላ ይህን ይመስላል ማለት ነው። እዚህ ጋር እንደምታዩት ይሆናል ማለት ነው። On off ለማድረግ ከዚህ ከስር on off የምትላለች ማለት ነው። እዚህ ጋር እንደምታዩት on off ትኖራለች። እሷን እናበራታለን። ልክ ሲበራ ይህንን ድምጽ ይሰጠናል ማለት ነው። ይህ ሚዛን ከሌሎቹ ለየት የሚያደርገው ምንድን ነው? እዚህ ስር የባትሪ ማስገቢያ የራሱ ቦታ አለው ማለት ነው። ስለዚህ ስንፈልግ በባትሪ መጠቀም እንችላለን፣ መብራት በሌለባቸው አጋጣሚዎች። ካልሆነ ደግሞ በቻርጅ አድርገን መጠቀም ያስችለናል። እዚህ ጋር ደግሞ power plug የሚደረግበት ወይም የሚሰካበት ቦታ አለ። ስለዚህ power መሰካት ስንፈልግ እንሰካለን ማለት ነው። አይተን በትክክለኛው ቦታ መሰካት ነው ማለት ነው ከኛ የሚጠበቀው። እንሰካለን። እንደዚህ አድርገን ካበራነው በኋላ፣ በደንብ አድርገን ካበራነው በኋላ አጠቃቀሙን አሳያችኋለሁ። እዚህ ሚዛኑ ላይ ከተጻፈው ስንጀምር FF 1976 ይላል። Maximum ኪሎ መመዘን የሚችለው 40 ኪሎ ግራም ነው ወይም 888 ፓውንድ ይመዝናል። Minimum 200 ግራም ወይም 0.4 ፓውንድ ይላል። ግን እስከዛ ከዛም በታች እዚህ መመዘን እንደሚችል ያሳየናል። 5 ግራም፣ በ5 ግራም gap ነው እና 5፣ 15፣ 20፣ 25 እያለ ነው የሚሄደው ይለናል ማለት ነው። ስለዚህ 5 ግራምን መመዘን እንችላለን ማለት ነው። ስለዚህ እዚህ ጋር 00 ይለናል። እዚህ display ላይ የምናየው ምንድን ነው? Weight ኡን ነው። Weight ማለት ክብደት እዚህ ጋር ይነግረናል። ክብደቱ እዚህ ላይ የምንጭነው ክብደት ዋጋው ስንት ነው? ላርጎ ሊሆን ይችላል፣ ኬሚካሎች ሊሆን ይችላል። የአንዱን ኪሎ ዋጋ ደግሞ እዚህ ጋር እንጽፋለን። ከዛ ሁለቱን አባዝቶ ከዚህ ከስር ጠቅላላ ዋጋውን ይነግረናል ማለት ነው። ስለዚህ እዚህ ጋር ዋጋ set ለማድረግ ወይም ዋጋ ለማስገባት እንዴት ነው የሚለውን እናያለን አብረን። እዚህ ከተዘረዘሩት ውስጥ M1፣ M2፣ M3፣ M4፣ count፣ sum፣ kg or pound የሚል እናገኛለን። እዚህ ጋር light voltage የሚያሳይ ነገር እናገኛለን። ከዛ ከ1 እስከ 9 ከዜሮን ጨምሮ እና ነጥብ፣ ከዛ M፣ tare፣ zero፣ M plus እና C የሚል እናገኛለን ማለት ነው። ስለዚህ ይሄ normally ከዚህ ስንጀምር C ማለት እዚህ ጋር ያሉትን ቁጥሮች በሙሉ ዜሮ የምናደርግበት button ነው ማለት ነው። እዚህ ጋር light ምልክት እናያለን። እዚህ ጋር የምናየው light ምልክት ሚዛኑ የሚወስደውን የኤሌክትሪክ መጠን minimize ማድረጊያ ነው። ስንጫነው ይጎላል፣ ስንጫነው ድጋሚ ደግሞ ይደበዝዛል ማለት ነው። እዚህ ጋር ዜሮ ደግሞ የምትለው እቺ እዚህ ጋር የምናገኛትን ቁጥር ዜሮ የምናደርግበት ነው። Tare የምንለው ደግሞ የጫነውን እቃ ዋጋ ለመቀነስ ነው። ለምሳሌ ያክል እኔ ይህንን ጀሪካን ብጭነው፣ ይህን ጀሪካን ስጭነው ስንት ይላል ኪሎግራሙ? 300 ይላል። ስለዚህ ይህንን ባሊ ስጭነው 300 ይላል። ስለዚህ ይህ 300 የሚለውን ለማጥፋት ከፈለግን tare እንላለን ማለት ነው። ስለዚህ ጠፍቷል ማለት ነው። Tare ስንለው ጠፍቷል። ቀጥታ ምን እናደርጋለን? እቺን የዚችን ኪሎ ማወቅ ከሆነ የምንፈልገው እዛ ውስጥ በመክተት 80 ግራም መሆኑን እናውቃለን። ስለዚህ ይሄ ጠጣር ስለሆነ ባሊውን አንስተንም ቢሆን መለካት እንችላለን። ነገር ግን ፈሳሽ ቢሆን ኖሮ ግን እዚህ ላይ ስለማንለካ የግዴታ ባሊው ያስፈልጋል። ስለዚህ የባሊውን ስንቀንሰው የዚህኛውን ትክክለኛ ዋጋ ነግሮናል ማለት ነው። ስለዚህ የባሊው ሲጨመር ዜሮ ነው የሚያሳየን፣ ዜሮ ነው የሚያሳየን። ይሄኛው እቃ ሲጨመርበት የእቃውን ኪሎ ይነግረናል ማለት ነው። ስለዚህ ለብቻው ቢሆን የምናገኘው ኪሎ መጠን ያው ራሱኑ ይሆናል ማለት ነው። ያው ራሱኑ ይሆናል ማለት ነው። ስለዚህ tare ማለት ኪሎውን የምንመዝንበትን እቃ ዜሮ ክብደቱ ከግምት እንዳይገባ የምናደርግበት mechanism ነው ማለት ነው። ሌላው እዚህ ጋር ያሉ M1 እና M plus M የሚባሉ አሉ። ስለዚህ እነዚህ M ኦች ምንድን ነው purpose ኣቸው የሚለውን ስንወስድ ቅድም እንዳልነው unit price ወይም የአንዱን ኪሎ ዋጋ ለማስገባት ነው የምንጠቀምበት። ለምሳሌ ያክል እዚህ ጋር ንፋስ ስላለ -10 እያለን ነው። ስለዚህ ንፋስ፣ ሌላ ደግሞ እዚህ ጋር ውሃ ልክ አለ። እዚህ ጋር የምታዩዋት ውሃ ልክ አለ። እቃው የተቀመጠው ውሃ ልክ ላይ ካልሆነ ትክክለኛው measurement አያመጣልንም ማለት ነው። እዚህ ጋር ታዩት ከሆነ የውሃ ልክ ነገር ይታያል። እዚህ ጋር እንደምታዩት ክብ ውሃ ነገር አለች። እሷ በተሰራላት circle ውስጥ መቀመጥ ይጠበቅባታል። ካለበለዚያ ትክክለኛ exact የሆነ 0 0 ልናገኝ አንችልም ማለት ነው። ስለዚህ ወደ M plus ወይም ደግሞ unit price set እንዴት እናደርጋለን ወደሚለው ስንመጣ መጀመሪያ M plus ን እንጫናለን። Add ይለናል። ከዛ ድጋሚ M እንላለን። ከዛ በኋላ M plus ን እንነካለን ድጋሚ። ከዛ በኋላ የኪሎ ዋጋ እንጽፋለን። ለምሳሌ ላርጎ 30 ብር ቢሆን የሚሸጠው፣ 30 ብር ከሆነ የሚሸጠው 30 ብር ብለን እንደዚህ እንጽፋለን። ከዛ M1 ብለን እንሰይመዋለን። M1 ብለን እንሰይመዋለን። ስለዚህ ሌላ ደግሞ ሌላ እቃ ቢኖረን የምንሰይመው ከላርጎ ውጭ የምንሸጠው ነገር ካለ ማለት ነው። M plus ከነካን በኋላ M ን እንነካለን። ድጋሚ M plus ን ከነካን በኋላ 25 ብር ከሆነ 25 ብር እንልና M2 እንላለን። ስለዚህ ከዚህ በመቀጠል እቃ ነው ምንጭነው ማለት ነው። ለምሳሌ እቺ ወይም ደግሞ የሆነ ኬሚካል ባመጣ በዚህ ሙሉ ላርጎ ቢኖር የዚህ የላርጎ ሙሉ የላርጎ ዋጋ ስንት ነው ካልን M1 ን ስለሆነ የተጫነው 1 ኪሎ 30 ብር ነው ስላልን 400 ግራም ላርጎ በ30 ብር ሂሳብ ሲታሰብ 12 ብር ከ15 ሳንቲ ነው ማለት ነው። ስለዚህ እዚህ ውስጥ እየሞላን ብቻ ለ customer ኡ 30 ብር፣ የኪሎ ዋጋ 30 ብር መሆኑን እያሳየ ነው። በግራም መሸጥ እንችላለን ማለት ነው። M2 ከነካን ደግሞ 25 ብር ነው። ለምሳሌ ወፍራሙንና የሚታሸገው ከሆነ፣ የሚታሸገው 30 ብር ከሆነ ወፍራሙ ደግሞ 25 ብር ከሆነ ወፍራሙን በ25 ብር 10 ብር መግዛት ይችላል። የሚታሸገውን ሳሙና ከፈለገ ደግሞ በ12 ብር መግዛት ይችላል ማለት ነው። እንግዲህ ይህንን ቁጥር የምንጠራው እንደ ምሳሌ እንደ ማስረጃነት ነው ማለት ነው። ስለዚህ ከብዙ በጥቂቱ ይህን ይመስላል። ጥያቄ አስተያየት ካላችሁ እንቀበላለን።